ስመኝ ልጄ ስመኝ፣
ጋሼ።
ረሳሽኝ እንዴ ስመኝ?
ኧረ ጋሼ።
በዛው ሄደሽ ጠፋሽ እኮ። ደህና ነሽ ስመኝ?
ደህና ነኝ ጋሼ።
የደከመሽ ትመስያለሽ።
ኧረ ደህና ነኝ ጋሼ።
ትናንትና እኮ ስለ ስራ እያወራሁሽ ጥለሽኝ ሄድሽ።
ይቅርታ ጋሼ፣ ወንድሜን በጣም ስለምፈራው ነው።
ታዲያ ምን ወሰንሽ? አብረሽኝ ለመስራት ፈቃደኛ ነሽ?
ምን?
ናቲና ዳጊን መሰለል ነው።
ከከፈሉኝ ችግር የለውም ጋሼ።
ናቲና ዳጊ ምን እንደሚሰሩ ታውቂያለሽ አይደል?
ስለ እነሱ ምንም የማላውቀው ነገር የለም ጋሼ።
ስለዚህ እያንዳንዱን እንቅስቃሴያቸውን ለእኔ ታሳውቂኛለሽ።
ምንም ችግር የለም ጋሼ። አሁን ላይ ናቲም ሮባም ዳጊም እጄ ላይ ናቸው።
በጣም ጥሩ። ስለዚህ ያ ሮባ ማንን ነበር ሲከታተል ያየሽው?
ጋሼ፣ ሮባ ብቻውን አይደለም የሚሰራው፣ ከናቲ ትዕዛዝ እየተቀበለ ነው የሚፈጽመው።
የሆነ ሲሰልሉት የነበረ ቤት ነበር አይደል?
አዎ ጋሼ።
የት አካባቢ ነው?
ኑ ላሳዩት።
ለዚህ ስራሽ ትልቅ ሽልማት አለሽ።
ሰላም ክቡራትና ክቡራት ውድ ቻናል ተመልካቾች፣ እንደምን ቆያችሁልኝ? የዛሬውን የካስዬ ድራማ ክፍል እንዴት ተመለከታችሁት? አዝናኝ ነበር ወይስ ለእናንተ እንዴት ነበር? እስቲ comment ላይ የገባችሁ ሀሳባችሁን ግለጹልን። ጋሺ እነ ናቲ መከታተል ጀምሯል። እስቲ ውድ ቤተሰቦቼ ስራቸው ምን እንደሆነ አላማቸው ምን እንደሆነ የሚደርስባችሁ ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። ስመኝ ሮቤል የትኛውን ቤት ሲከታተል እንደነበር ለማሳየት እየወሰደቻቸው ነው ጋሼን። ጋሼን ነገር የሚደርሱበት ይመስላችኋል? ከደረሱበትስ በኋላ ምን የሚፈጠር ይመስላችኋል? እስቲ comment ላይ የገባችሁ ሀሳባችሁን ግለጹልን። የካስዬ ልጆች ክፍል 22 ሲለቀቅ በዚሁ በቻናላችን ስለምንለቅላችሁ ይህንን channel subscribe በማድረግ ቤተሰብ መሆኑን አይርሱ። እናመሰግናለን።